በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን፣ በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከክፉ ነገር ሁሉ ጠብቀህ ከዚህ ሰዓት ስላደረስከን፣ ሁሉንም ስላደረክልን፣ በቸርነትህ ከዚህች ዕለት ከዚህ ሰዓት እንድንደርስ ስለፈቀድክልን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ እንድታሳልፍልን፣ ይህን የመከራ ቀን የመከራ ዘመን በቸርነትህ እንድታሳጥርልን፣ በዚህ መከራ የሚሰቃዩትን ሁሉ በዓይነ ምሕረት እንድትመለከትልን፣ ከክፉ ደዌ ሁሉ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በያላችሁበት የእግዚአብሔር ጸጋ አይለያችሁ፣ የእግዚአብሔር ጥበቃ አይለያችሁ። እግዚአብሔር መውጣታችሁንና መግባታችሁን ሁሉ ይባርክ ይጠብቅ። በእግዚአብሔር ቸርነት በእግዚአብሔር ጥበቃ ከዚህ ሰዓት እንደደረሳችሁ ሁሉ አሁንም ቀሪ ጊዜያችሁን እግዚአብሔር ይባርክላችሁ። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደ ሰዓታችሁ አቆጣጠር እግዚአብሔር በቸርነቱ በካህሊነቱ ከዚህ ዕለት ከዚህ ሰዓት አድርሶናልና ክብር ምስጋና ለሱ ይሁን። እንደተለመደው የመጽሐፍ ቅዱስን ክፍል መነሻ በማድረግ ሕይወታችንን እየዳሰስን ከእግዚአብሔር ጋር የምንነጋገርበትን የእግዚአብሔር ቃል ከመጽሐፍ ቅዱስ በማስታወስ ሁላችንም እንድንረዳዳ፣ ሁላችንም እንድንጽናና፣ ሁላችንም በእግዚአብሔር ቃል እንድንተማመን፣ ይህን ሁሉ የሚያደርግልን ጌታ ያለ ምክንያት አይደለምና እግዚአብሔር የሚያደርግልንን ጸጋና በረከት ሁሉ እያስተዋልን እግዚአብሔርን ደጅ እንጠናለን። እርሱ በወደደውና በፈቀደው ጊዜ ሁሉ ይሆናል። እኛ ወይኩን ፈቃድከ ማለት ብቻ ነው ያለብን። ከዚህ ያለፈ ምንም አቅም የለንም። እግዚአብሔር በቸርነቱ እንዲያስተምረን፣ ከእኛ ጋር ሆኖ በቃሉ አማካኝነት እንዲያጽናናን፣ ቃሉን በሕሊናችን እንዲጽፍልንና በቃሉ ተጠቃሚዎች እንድንሆን በቸርነቱ ይርዳን። ዛሬ ለትምህርታችን ርዕስ አድርገን የምንነጋገረው ዓለምን የሚያሸንፍ ማን ነው በሚለው የመጽሐፍ ቅዱስ ጥቅስ ይሆናል። ሁላችንም እንግዲህ መጽሐፉን አብረን እንመለከታለን። እግዚአብሔር በቃሉ መሰረት እንዲያስተምረን፣ በቃሉ መሰረት እንዲናገረን ፈቃዱ ይሁንልንና ዓለምን የሚያሸንፈው ማን ነው? ዓለምን የሚያሸንፈው ማን ነው ተብሎ የተጠየቀው ጥያቄ መጽሐፍ ቅዱሳዊ ጥያቄ ነውና ትክክለኛውን መልስ ለመመለስ ጥያቄውን ማስተዋልና በሚገባ መረዳት ይጠቅማል። ጥያቄውን ሳንረዳ፣ ጥያቄው ምን እንደሚል፣ በጥያቄው ውስጥ የተካተተው ምን እንደሆነ ሳናቅ መልስ ለመስጠት ብንነሳ ወይንም መልሱ ይሄ ነው ብንል ልንሳሳት እንችላለን። ጥያቄውን ካስተዋልን ግን በጥያቄ ውስጥ ራሱ ብዙ ትምህርት፣ ብዙ እውቀት ይኖራልና ያንን ጥያቄ ማስተዋሉ ይገባናል። ጥያቄው ዓለምን የሚያሸንፍ ማን ነው የሚል ነው። እንደ እግዚአብሔር ፈቃድ በዚህ ምናልባት እንደኔ እኔ ያሰብኩት እንግዲህ እግዚአብሔር ፈቃዱ ይሁንና በተከታታይ የምንመለከተው ርዕስ ይሆናል ብዬ ነው ተስፋ የማደርገው። ምክንያቱም በአንድ ቀን የምንጨርሰው ስላልሆነ ነው፣ በእኔ አመለካከት ነው። እና ስለዚህ በተከታታይ እንመለከተዋለን እና ከመጽሐፍ ቅዱስ ነው ጥያቄው የተወሰደው። ማን ነው ብሎ የሚጠይቀውም እሱ ራሱ መጽሐፍ ቅዱሱ ነው። መልሱም እዛው በመጽሐፍ ቅዱስ ውስጥ አለ። ግን አሁን ሄደን ወደ መልሱ ከመሄዳችን በፊት ከዛ በፊት ማወቅ የሚገባን፣ ማጥናት የሚገባን፣ መረዳት የሚገባን ብዙ ብዙ ነገር ስላለ ያንን ለማየት ነው የመጽሐፍ ቅዱሱን መልስ ወደኋላ ያቆየሁት። ምናልባት በሚቀጥለው ጊዜ የመጽሐፍ ቅዱሱን መልስ አብረን እናያለን። እና ስለዚህ የጥያቄውን ማን ነው ጥያቄውን በትክክል ለመመለስና ትክክለኛውን መልስ ለመናገር ጥያቄውን ማስተዋልና በሚገባ መረዳት ይጠቅማል። ማሸነፍም ሆነ መሸነፍ፣ እንግዲህ ዓለምን የሚያሸንፍ ማን ነው ነው ጥያቄው። እና ማሸነፍም ሆነ መሸነፍ ከትግል ወይም ከውጊያ በኋላ ነው። ይሄ ማንም ያውቀዋል። እንግዲህ እገሌ አሸነፈ ከተባለ ወይ ታግሎ ወይንም ተዋግቶ ነው። በቃ ሀገር የምንበለው ምንም የምንበለው ብቻ እነዚህ ማሸነፍ የሚባል ነገር ከመጣ የሆነ ትግል አለ ወይንም የሆነ ጦርነት አለ። ከዛ በኋላ ነው አሸናፊም አሸነፈ የሚባለው ከታገለ በኋላ ነው። ተሸናፊም ተሸነፈ የሚባለው ከታገለ በኋላ ነው። እና ስለዚህ እንግዲህ ይሄ በተለያየ መልኩ ነው የሚገለጸው። የሀሳብ መሸናነፍ አለ፣ የትግል አለ፣ ብዙ ነገሮች አሉ። እና ያም ሆነ ብቻ ከጦርነቱ ከትግሉ በኋላ ነው ማሸነፍም ሆነ መሸነፍ የሚገኘው ማለት ነው። እና ስለዚህ ማሸነፍም ሆነ መሸነፍ ከትግል ወይም ከውጊያ በኋላ ነው። እና ከዓለም ጋር የሚታገል ወይም የሚዋጋ ማን ነው? ተዋጊዎቹን ማወቅ አለብን። እዚህ ጋር ዓለም ነው የተቀመጠው። ከዓለም ጋር የሚዋጋውስ ማን ነው እሱ? አሁን እንግዲህ ዓለምን የሚያሸንፍ ነው የተባለው እና በአንድ በኩል ብቻ ያለው ነው የተነገረን። ምክንያቱ ዓለም ብቻ ነው። ከዓለም ጋር የሚታገለው ማን እንደሆነ አልተነገረም፣ አልተገለጸም መጽሐፍ ቅዱሱ ላይ ማለት ነው። ስለዚህ እናየዋለን እና እነዚህን እንትን ማንሳት ግዴታ ይሆንብናል ማለት ከዓለም ጋር የሚታገል ወይም የሚዋጋ ማን ነው? የሚታገሉ ወይም የሚዋጉ የነዚህ የሁለቱን ወገኖች ማንነት ለይተን ሳናውቅ እገሌ ያሸንፋል ብንል መልሳችን ትክክል ላይሆን ይችላል። መጀመሪያ ዓለም ነው የተባለውና ከዓለም ጋር የሚዋጋው ማን ነው? ያንን ተዋጊ ወይም የሚታገለው ማን ነው? ያንን ካወቅን በኋላ ከዛም በኋላ እገሌም እንዲህ ነው፣ እገሌ ወይንም ተዚህ እገሌ ብርቱ ነው፣ ለእገሌ አይሸነፍም፣ እገሌ አይችለውም ማለት የምንችለው ሁለቱንም ወገን ስናይ ነው። ሁለቱንም የሚታገሉትን ወገን ስናይ እንደ አመለካከታችን ይሄኛው ያሸንፋል፣ ለምን እንዲህ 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 አይነት ነገር ነው፣ ወይንም ደግሞ እንዲህ አይነት ኃይል አለው ልንል እንችላለን። ወይንም ደግሞ ሌላው እንግዲህ ለሁለቱም ልንከፈል እንችላለን። እኔ ይሄኛው ያሸንፋል ስል ያኛው ደግሞ ይሄኛው ያሸንፋል ሊል ይችላል። ይህን ሁሉ ለማለት ደግሞ እኔም ሆንኩ ሌላው በተቃራኒ የምንሄድ ከሆነ ሰዎችን የምንደግፍበት ወይንም ደግሞ ታጋዮቹን የምንደግፍበት የራሳችን ሀሳብ ሊኖረን ይችላል። ስለዚህ የነዚህን የሁለቱን ታጋዮች ማንነታቸውን ለይቶ ማወቁ ጥያቄያችንን ትክክለኛ ማነው መልሳችንን ትክክለኛ ያደርገዋል ማለት ነው። ስለዚህ ሳናውቅ የእነሱን ማንነት ለይተን ሳናውቅ የሚታገሉ ሁለት ወገኖችን ለይተን ሳናውቅ እገሌ ያሸንፋል ብንል መልሳችን ትክክል ላይሆን ይችላል። መጀመሪያ ማወቅ ስለሚቀድመው ማለት ነው። ስለዚህ መጀመሪያ ዓለም የተባለው ማን ነው ነው እንግዲህ ዓለምን የሚያሸንፍ አይደለም የተባለው፣ ራሱ ዓለም ነው የተባለውና ዓለም የተባለው ማን ነው? እንግዲህ ታጋዩ ማን እንደሆነ እናያለን። ዓለም የተባለው ዝም ብለን ዓለም ብለን ብቻ ብለን ልንወስደው አንችልም። ስለዚህ ዓለም የተባለው ማን ነው? ይሄ አንዱ ነው። ከማን ጋር ይታገላል? ይሄ ደግሞ ተቃራኒው ማን ነው? እሱ ዓለም ከማን ጋር ነው የሚታገለው? አንደኛ ራሱ ዓለም የተባለው ምንድን ነው እሱ? ሁለተኛ ከዓለም ጋር የሚታገለውስ ምንድን ነው? በሶስተኛ ደረጃ በምንስ ያሸንፋል? ዓለምን የሚያሸንፍ ማን ነው የተባለው? ማሸነፊያ ምንድን ነው? እንግዲህ አሁን ዓለምን የሚያሸንፍ ነው የተባለው እና ዓለም ተሸናፊ ሆኖ ነው የቀረበው። የሆነ ሆኖ ግን የሚያሸንፍ ማን ነው ተብሏል። በሌላ መልኩም የሚያሸንፍ ማን ነው ከተባለም እኮ ኃይለኛነቱን ያሳያል። አይበገርም። ማን ነው ይህንን ጎበዝ የሚያሸንፍ የሚል እኮ ነው በውስጡ ያለው። ዓለምን የሚያሸንፍ ማን ነው ከተባለ መቼም ጎበዝ ቢሆን ነው። ፈሪን ማን ያሸንፈዋል አይባልም። ጀግና የሆነ የማይሸነፍ ነገር እገሌን የሚያሸንፍ ማን አለ የሚባለው በውስጡ ምን ያሳያል? በጣም ኃይለኛ መሆኑን ነው የሚያመለክተው ማለት ነው። እና ስለዚህ ዓለም የተባለው ማን ነው? ከማን ጋር ይታገላል? በምንስ ይሸነፋል? እነኚህ ነገሮች መታወቅ አለ። ሶስት ነገሮች ናቸው የሚሉትን ጥያቄዎች ማንሳትና ለእነርሱ ተገቢ መልስ ማግኘት መልሳችንን ትክክለኛ ያደርገዋል። ዓለም የተባለው ይሄ ነው። ከማን ጋር ይታገላል የተባለው ከገሌ ጋር ነው። በምን ይሸነፋል የሚለው በዚህ ነው የሚሸነፈው የሚለው ነገር ከተገኘ ያንን ካወቅን በኋላ አሃ እገሌ ነው የሚያሸንፈው ብለን እንላለን ማለት ነው። ትክክለኛ ይሆናል መልሳችን። ምክንያቱም የሚታገሉትን ሁለቱን ክፍሎችን አውቀናቸዋል። መሸነፊያውንም ደግሞ አንዱ አንዱን የሚያሸንፍበትንም ካወቅን ከዛም በኋላ ትክክለኛ መልስ ለተጠየቅነው ጥያቄ ዓለምን ማን ያሸንፈዋል፣ ዓለምን የሚያሸንፈው ማን ነው ለሚለው መልስ ትክክለኛ መልስ መስጠት እንችላለን ማለት ነው ስለተረዳን። ከነዚህ ከሶስቱ ጥያቄዎች ለዛሬው ዓለም የተባለው ማን ነው? እንግዲህ ሶስት ጥያቄዎች ናቸው ያነሳናቸው።
ዓለም የተባለው ማን ነው? ከማን ጋር ይታገላል? በምንስ ያሸንፋል? ሶስት ነገሮች ናቸው እነዚህ ያሉት። ከነዚህ ካነሳናቸው ሶስት ጥያቄዎች ለዛሬው ዓለም የተባለው ማን ነው ለሚለው ጥያቄ የመጽሐፍ ቅዱስን መልስ እንመለከታለን ማለት ነው። ማንን ነው ዓለም የሚለው? ዓለም ከማን ጋር ይታገላል ለሚለው እሱን ኋላ እናመጣዋለን፣ ሌላ ጊዜ ይሆናል። ለዛሬ ግን የምንመለከተው ምክንያቱም አጭር አጭር ደቂቃ ስለሆነ የምንማረው ወይም የምንመለከተው ለዛሬው ከሶስቱ አንዱን ብቻ ነው የምንመለከተው። ምን የሚለውን ዓለም የተባለው ማን ነው እሱ ለሚለው ጥያቄ የመጽሐፍ ቅዱስ መልስ ምንድን ነው? መጽሐፍ ቅዱስ ማንን ነው ዓለም ብሎ የሚጠራው? ማንን ነው አሁን ዓለም ያለው? እና የመጽሐፍ ቅዱስን መልስ እንመለከታለን። ቀጥለው ያለው ምንድን ነው? በመጽሐፍ ቅዱስ ዓለም በብዙ ትርጉም ቢኖረውም ይላል መጽሐፍ ቅዱስ ዓለምን ብዙ ትርጉም ይሰጠዋል። ዓለም ማለት ይሄ ነው፣ ዓለም ማለት ይሄ ነው፣ ዓለም ማለት ይሄ ነው እያለ ብዙ ትርጉም ይሰጣል። እንግዲህ ከዚህ ውስጥ አሁን መሸነፍ ያለበት ዓለም አለና ዓለምን የሚያሸንፈው ማን ነው ነው የትምህርታችን ርዕስና የትኛው ነው ታዲያ የሚሸነፈው? የትኛው ነው መሸነፍ ያለበት? አሸናፊ ማን እንደሆነ ወደፊት እንመጣበታለን። ግን ተሸናፊ አሁን ዛሬ ተሸናፊውም ለማየት የሚታገለውን አንዱን part ወይም አንዱን ክፍል ለማየት ማን ነው እሱ እና ብዙ ትርጉም ቢኖረውም ይላል። ምክንያቱም በመጽሐፍ ቅዱስ ዓለም ብዙ ትርጉም ስላለው ነው። በዚህ በመጽሐፍ ቅዱስ ዓለም ብዙ ትርጉም ቢኖረውም በዚህ ትምህርት ላይ አሁን ዛሬ በምነጋገረው ማለት ነው። በዚህ ትምህርት ላይ ዓለም የተባለው ይህንን ነው ልብ ልንለው የሚገባ። ዓለም የተባለው ከእግዚአብሔር ጋር የሚያጣላ፣ ከእግዚአብሔር የሚለይ፣ ከእግዚአብሔር ፈቃድ ውጪ የሆነ ሐሳብ ወይንም አስተሳሰብ ነው ዓለም የተባለው። ይህን ሌላ ነገር እንዳይመስለን ዓለምን የሚያሸንፍ ማን ነው የተባለውና ዓለም ብለን የምንጠራው ምኑን ነው ካል ከእግዚአብሔር ጋር የሚያጣላ፣ ከእግዚአብሔር የሚለይ፣ ከእግዚአብሔር ፈቃድ ውጪ የሆነ ሐሳብ ወይንም አስተሳሰብ ነው ዓለም የተባለው። ዓለም ይሄ ነው። መጽሐፍ ቅዱስ እናየዋለን። ይህንን ዓለም ለመጀመሪያ ጊዜ ያሸነፈው ወይንም ድል የነሳው እንግዲህ መጽሐፍ ቅዱስ ማን ነው የሚያሸንፈው ብሎ ጠይቋል። መጀመሪያ የምናየው አለ፣ በሁለተኛነት የምናየው አለ። ስለዚህ በዚህ ደረጃ ነው እያየን የምንሄደውና ይህን ዓለም ለመጀመሪያ ጊዜ ያሸነፈው ወይንም ድል የነሳው ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና በርቱ ጽኑ ያለው ኢየሱስ ክርስቶስ ነው። መጀመሪያ ጊዜ ያሸነፈው ዓለምን ማለት ነው። ይሄ መጽሐፍ ቅዱሱ ነው የሚነግረን። በራሱ አንደበት ኢየሱስ ክርስቶስ የተናገረው ነው ለደቀ መዛሙርቱ። ምን አለ? ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና በርቱ ጽኑ። እንግዲህ እነሱም ወደፊት በዚህ መልኩ እንዲቀጥሉ ማለት ነው። እና በርቱ ጽኑ ያለው ኢየሱስ ክርስቶስ ነው። እንግዲህ የመጀመሪያ ዓለምን የሚያሸንፍ ማን ነው ብሏልና አሁን መጽሐፍ ቅዱስ የመጀመሪያውን አሸናፊ እየነገረን ነው። የመጀመሪያው አሸናፊ ኢየሱስ ክርስቶስ ስለሆነ ምክንያቱም ቃሉ ነው እየነገረን እኔ ዓለምን አሸንፌያለሁና ደቀ መዛሙርቱ ምን አላቸው? በርቱ ጽኑ አለ ማለት ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ይህን እናገኛለን። አሁን እንግዲህ ዓለምን አሸንፌያለሁ ብሏልና ኢየሱስ ክርስቶስ እንደው በኢየሱስ ክርስቶስ የተሸነፈው ዓለም የትኛው ነው? ምንድን ነው እሱ? በኢየሱስ ክርስቶስ ተሸነፈ የምንለው ዓለም ኢየሱስ ክርስቶስ አሸንፎ ለደቀ መዛሙርቱ እናንተም በርቱ አሸንፉት ያላቸው እንግዲህ ደቀ መዛሙርቱ እንዲያሸንፉ ማለት ነው። እኔ ዓለምን አሸንፌያለሁና በርቱ ነው። በርቱ ምንድን ነው? እናንተም አሸንፉ ነው። እና ያላቸው ዓለም በእርግጥ አሁን ስለ ዓለም ነው እያወራን ያለው። መሸነፍ ያለበት ዓለም መሸነፍ አለበት ነው። ለምን? ኢየሱስ ክርስቶስ አሸንፎ አሸንፉ ስላለ ምንድን ነው የሚለው? እናንተም በርቱ አሸንፉ ያላቸው ዓለም ሕይወቴ በእንጀራ ነው፣ በእንጀራ ብቻ እኖራለሁ በማለት ለእግዚአብሔር ቃል ጊዜ ያለመስጠትን ሐሳብ ነው። በእርግጥ ቅድም ብያለሁኝ፣ ሐሳብ ነው። ዓለም የተባለው ሐሳቡ ነው። በውስጣችን የሚመላለሰውን ሐሳብ ነው። ከእግዚአብሔር የሚያጣላንን ሐሳብ፣ ከእግዚአብሔር የሚያርቀንን ሐሳብ፣ ከእግዚአብሔር ፈቃድ ውጭ የሚያደርገንን ሐሳብ፣ ይህንን ነው ዓለም ብሎ የሚጠራው መጽሐፍ ቅዱስ። ይህን ድል ንሱት ነው። ይህን አሸንፉት ነው። አሁን እንግዲህ ኢየሱስ ክርስቶስ በመጀመሪያ ጊዜ ያሸነፈው ይህንን ነው። ምንድን ነው የሚለው? ኢየሱስ አሸንፎ ይላል። ይሄ መጽሐፍ ቅዱሱ የሚነግረን ገና ኢየሱስን እንትን ሲጀምር ይሄን ነው የሚነግረን። ኢየሱስ ክርስቶስ አሸንፎ ለደቀ መዛሙርቱ እናንተም በርቱ አሸንፉ ያላቸው ዓለም ተብሎ ነው የተጠራው። በርዕሳችን ላይ ዓለም ተብሏል። አሁን በዚህ ላይ ዓለም ያለው መጽሐፉ ዓለም ያለው ምኑን ነው ብለን ስንመረምር ምን እናገኛለን? ሕይወቴ በእንጀራ ነው እምኖረው፣ እኔ እንጀራ ስለበላሁ ነው የሚል አስተሳሰብ፣ በእንጀራ ብቻ እኖራለሁ በማለት እንጀራ አስፈላጊ መሆኑን እናውቃለን። እግዚአብሔርም የሰራ ነው በዛ መልኩ ነው። ይህን አንክድም። በእንጀራ ብቻ እኖራለሁ ማለት ደግሞ ስህተት ነው። ይሄ ክፉ ሀሳብ ነው። ይሄን ድል ንሳው ነው። ይሄ ዓለም ነው የሚባለው። ስለዚህ በእንጀራ ብቻ እኖራለሁ በማለት እንዲህ በማለት አይደለ ከእግዚአብሔር የምንርቀው። ሌላ ምን ታረካለህ? ከእግዚአብሔር የሚያጣላን እኮ ይሄ ነው። ለእግዚአብሔር ቃል ጊዜ ያለ መስጠት። ይሄ ሀሳብ እኮ ነው ዓለም በውስጣችን የተመላለሰው ዓለም ይሄ ነው። ዓለም የምንለው ይህንን ነው። ስለዚህ ይህን ድል ንሱት ነው የተባለ። ይህን አስተሳሰብ እኔ በእንጀራ ብቻ እኖራለሁ ብለን ነጋ ጠባ እግዚአብሔር ለሚያዘን፣ እግዚአብሔር ለሚነግረን፣ እግዚአብሔር አድርጉ ለሚለን ቃል ቦታ ሳንሰጥ ሕይወታችንን በዛ ሳንዳስሰው ይሄ እኮ እግዚአብሔር የሰራኝ በእንጀራ ብቻ አልኖርም። በይበልጡን ደግሞ እኛ ክርስቲያኖች ለምን ባለቤቱ ከኔ ተማሩ ነው ያለው። ወደዚህ መጥቶ ካስተማረን ትምህርቱ አንዱ ይሄ ነው። ሰው በእንጀራ ብቻ አይኖርም። በእንጀራ ብቻ ላይ ትኩረት አታድርግ። የእግዚአብሔርን ቃል አትተው። ለእግዚአብሔር ቃል ቦታ ስጥ። እኛ አሁን ይሄ ሁሉ መከራ የደረሰብን አብዛኞቻችን እኮ ለእንጀራ ብቻ እንጂ ለእግዚአብሔር ቃል ቦታ አልሰጠንም። እግዚአብሔር ቢያኖረኝ ነው የምኖረውና ለእግዚአብሔር ቃል ልኖር ሕይወቴ ነው አላልንም። የእግዚአብሔር ቃል ለእያንዳንዳችን ሕይወታችን ነው። ካለማወቃችን ነው የተነሳ እንጂ ከእንጀራም በላይ ሕይወታችን ነው እግዚአብሔር ቃል። እና እግዚአብሔር ያሸነፈው ኢየሱስ ክርስቶስ ያሸነፈው ይህን ሐሳብ ነው። ይህ ሐሳብ ዓለም ነው የሚባለው ማለት ነው። እና ሕይወቴ በእንጀራ ነው፣ በእንጀራ ብቻ እኖራለሁ በማለት ለእግዚአብሔር ቃል ጊዜ ያለመስጠትን ሐሳብ ነው። ለመጀመሪያ ጊዜ ኢየሱስ ያሸነፈው ይሄንን ነው። ምን ብሎ ያሸነፈው? ኢየሱስ ክርስቶስም ሰው በእንጀራ ብቻ አይኖርም በማለት ዓለምን አሸነፈው። ይህ ሐሳብ ነው የመጣው። ሐሳብ ከፈታኙም ይምጣ ከማንም ይምጣ መጣ ብቻ ሲመጣ ዓለም ነውና አሸነፈው። ይህንን ነው አሸነፈ የምንለው ማለት ነው። ምክንያቱም መጽሐፍ ቅዱስ የሚነግረን ይህንን ነው። ይሄ ዓለም ነው ከእግዚአብሔር የሚለይ፣ በእንጀራ ብቻ ነው የምትኖረውና በእንጀራ ላይ ብቻ ትኩረት ስጥ። ነጋ ጠባ ስለ እንጀራ ብቻ አስብ። ይሄ ዓለም ነው፣ ይህን አሸንፍ ነው የተባለው እና ኢየሱስ ይህንን አሸነፈ። ክብር ምስጋና ለሱ ይሁን። ሁለተኛው መሸነፍ ያለበት ዓለም ወይም ሐሳብ ባርጉት ያ ከኢየሱስ ያየነውን ብቻ ነው ዓለም እያልን የምንጠራው። አሁን ዓለም ብለን በዚህ ትምህርት ውስጥ የምንጠራው ሐሳብ፣ የምናስበው ሐሳቦች ከእግዚአብሔር ጋር የሚጋጩ፣ ከእግዚአብሔር መመሪያ ውጭ የሆኑ፣ በሕይወታችን ላይ አደጋ የሚፈጥሩ እነዚህ ነገሮች ናቸው ሐሳብ ብለን ማን ዓለም ብለን የምንጠራ። ሁለተኛው መሸነፍ ያለበት ዓለም ብለን ነው የምንጠራው ወይም ሐሳብ በአጉል ትዕቢት ተወጥሮ ይሄ ነው እግዚአብሔር የማይወደው ነገር። እኔ እግዚአብሔር ሰው ነኝ፣ እግዚአብሔር እንዲህ ያደርገኛል፣ እግዚአብሔር ለእኔ ነው፣ በአግባቡ ነው የምንለው። አየህ፣ ያለ አግባብ የምናደርገው ነገር የእግዚአብሔር ልጆች መሆናችን ትክክለኛ ነው። በትክክለኛው መንገድ ነው የእግዚአብሔርን አባትነት የምንጠቀመው። የእግዚአብሔር ልጆች የምንሆነው በትክክለኛው መስመር ነው እና በአጉል ትዕቢት ተወጥሮ እግዚአብሔርን በማይገባ የመፈታተንን ሐሳብ ነው ዓለም ያለው። ይህንንም ድል አደረገው። ይኸው ኢየሱስ ይህንንም ዓለም ድል አደረገው። የእግዚአብሔር ልጅ ከሆንክ እያለ አይደለ እየመጣ ያለው፣ ሐሳቡን ይዞ የሚመጣው ዓለም ያለው የተባለ እሱ ነው። እሱን ድል ንሳው ነው። እና አሁንም እኛ ልናደርገው የሚገባን ነገር እኛ ማድረግ አለብን። ከኛ አቅም በላይ የሆነና እኛ አቅም የማይችለውን ነው ለእግዚአብሔር የምንሰጠው ማለት ነው። እና በእግዚአብሔር የምንመካ በዚህ መልኩ ነው እንጂ እግዚአብሔር ያደርገዋል እኛ ማድረግ ሲገባን እግዚአብሔር ይሰራዋል ብለን እኛ መስራት የሚገባንን ትተን ወይንም ደግሞ እንደው በአጭሩ ለመግለጽ መንገድ እያለ ያለ መንገዱ እየሄድን እግዚአብሔር በዚህ ውስጥ ብሄድ ይጠብቀኛል፣ እግዚአብሔር እንዲህ ቢሆን ይጠብቀኛል የምንል ከሆነ መፈታተን ነው የሚሆነው። እግዚአብሔር መጠበቅ አያቅተውም፣ ግን አእምሮ ሰጥቶሃል። ያ ነገር በእግዚአብሔር መታመን ሳይሆን እግዚአብሔርን መፈታተን ነው የሚሆነው። ተው አትፈታተን ነው የተባለው። ምክንያቱም ከኔ ተማሩ ነውና ይህንን በማይገባ እርሱ ለምሳሌ ያው ሁላችሁ የምታውቁትን ትምህርት ነው የምናገረውና ፈታኙ ከቤተ መቅደሱ ጣራ ላይ አውጥቶ ምር ብለህ ተዚህ ላይ ውደቅ መላእክት ያነሱሃል የሚል እንትን አቀረበ፣ ሐሳብ አቀረበ። እና ሐሳብ ከሸፈበት። እግዚአብሔርን አትፈታተን ተብሏል። ኢየሱስ ክርስቶስ አምላክ እግዚአብሔርን አትፈታተን ተብሎ ተጽፏል በማለት ዓለምን አሸነፈው፣ የዓለምንም ሐሳብ አከሸፈው። ዓለም ማለት ይሄ ማለት ነው። እኔና እናንተም በማይገባ እንትን ውስጥ ገብተን እግዚአብሔርን መፈታተን ስራ እንዳንሰራ እንዲህ አድርጌ እንዲያስፈጥራለሁኝ። በመሰረቱ የምንጸልየውም ጸሎት የምናምነውም እምነት እግዚአብሔርን ለማስገደድ አይደለም። መፍቀዳችንን የምንገልጽበት ችግራችንን የምንገልጽበት ነው እንጂ ጸሎትና እምነት እግዚአብሔርን አስገድደን እግዚአብሔርን እጁን ጠምዝዘን እንዲህ የምናሰራበት ነገር አይደለም። በዛ መልኩ አንጠቀምም እና እግዚአብሔር እንዲህ አድርጎ አከሸፈው። አሁን እንግዲህ ልብ አድርጉት፣ በመጠኑ አይተናል ዓለም የሚለው ምን ማለት እንደሆነ ማለት ነው። እንደ መጀመሪያ አካባቢ ላይ እንዳስቀመጥኩኝ ሁላችሁም መቼም ታስታውሱልኛላችሁ ብዬ ተስፋ አደርጋለሁኝ። ዓለም የተባለው ዓለምን የሚያሸንፍ ማን ነው ነው የትምህርታችን ርዕስና ዓለም የተባለው ከእግዚአብሔር ጋር የሚያጣላ ሐሳብ፣ ከእግዚአብሔር የሚለይ ሐሳብ፣ ከእግዚአብሔር ፈቃድ ውጪ የሆነ ሐሳብ እሱን አሸንፉት ነው። ይህንን የሚያሸንፍ ማን ነው ነው የመጽሐፍ ቅዱሱ ጥያቄ። ስለዚህ ማን ነው ይህንን የሚያሸንፈው? እንደ እግዚአብሔር ቃል የሚኖር፣ እግዚአብሔር ያለው በእኔ ላይ ይፈጸም የሚል፣ እግዚአብሔር በእኔ ላይ መብት አለው፣ የፈለገውን ነገር ማድረግ መብት አለው ብሎ የሚያምን ሰው። በሌላ መልኩም እኔ እንዲህ አደርገዋለሁኝ፣ እኔ እንዲህ ፈጥራለሁኝ ብለን ከእግዚአብሔር ጋር የሚያጋጨንን ከእግዚአብሔር ፈቃድ ውጪ የሆነውን ነገር የምንሰራ ከሆነ ግን ዓለም አሸነፈን እንጂ ዓለምን እኛ አላሸነፍነውም። እንግዲህ በዚህ ህይወት ሁላችንም ራሳችንን ካየነው የት ነው ያለነው? ዓለምን አሸንፈናል ወይስ ዓለም አሸንፎናል? የት ጋ ነው ያለነው? ዓለምን ብናሸንፍ ኖሮ እኮ ይሄ ሁሉ እኮ አይሆንም ነበር። ዓለምን ብናሸንፍ ኖሮ ይሄ ሁሉ ጣጣ የለም። ይሄ ሁሉ ዛሬ የተቸገርንበት፣ ዛሬ መከራችንን የምናይበት፣ ዛሬ የምናዝንበት፣ የምንጮህበት ይሄ ሁሉ አልነበረም፣ አይኖርም ነበር። ዓለሙ ስላሸነፈን፣ በዓለሙ መንገድ ስለተጓዝን፣ የእግዚአብሔርን ሐሳብ ወደ ጎን ስለተውን፣ ከእግዚአብሔር በሚያጋጭ መንገድ ስለተጓዝን፣ እያንዳንዳችን የራሳችን የሆነ ችግር አለ። ሁላችንም ከዚህ ችግር ነፃ ነኝ፣ እኔ ምንም ያደረግኩት ነገር የለም የሚል ሰው ካለ ቅዱስ ዮሐንስ ኃጢአት የለብኝም የሚል ሰው ቢኖር ዋሾ ነው ብሏል። ይዋሻል። እሱ ዋሽቶ ደግሞ እግዚአብሔርን ለማስዋሸት ወይንም ደግሞ እግዚአብሔርን ዋሾ ለማድረግ ጥረት የሚያደርግ ነው። ይበድላል አለ። እንዲያነሳው ይበድላል። አዎ ዛሬ እስቲ ከኃጢአት እኔ ነፃ ነኝ፣ እኔ ምንም ያደረግኩት ነገር የለም፣ በእግዚአብሔር ትእዛዝ ነው የምኖረው የሚል የትኛው ቄስ፣ የትኛው ጳጳስ፣ የትኛው መነኩሴ፣ የትኛው ምዕመን፣ የትኛው ነው? ማን ነው? እስቲ እንዲህ እስቲ እንየው በዚህ መልኩ እንዲህ እውነት ሁላችን በመንገዱ ብንኖር ኖሮ እንዲህ አይነት ችግር ይፈጠራል? እግዚአብሔር በዓለም ላይ ኑሩ ብሎ ፈጥሮን እንደገና በዚህ ነገር እንሰቃያለን። የቀን ጨለማ ውጦን ዛሬ ምን ይፈጠር ይሆን፣ ዛሬ ሌሊት እንዴት ይነጋ ይሆን፣ ዛሬ ቀን እንዴት ይመሽ ይሆን እያልን ነው ያለነው በአሁኑ ወቅት ማለት ነው። ስለዚህ ዓለምን የሚያሸንፍ ማን ነው ተብሏል። እንግዲህ ዓለምን ያሸነፈው ኢየሱስ ክርስቶስ ነው። እናንተም ዓለምን አሸንፉ ብሎ ደቀ መዛሙርቱን አዟል። ደቀ መዛሙርት ማለት እነኛን 12 ሰዎችን ብቻ እንዳይመስለን። ደቀ መዛሙርት ማለት የክርስቶስ ተከታዮች የጥንት የክርስቲያኖች ስም ነው። ምክንያቱም ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያልኳችሁን አስተምሯቸው፣ ደቀ መዛሙርትም አድርጓቸው ነው የሚለው።
ደቀ መዛሙርትም አድርጓቸው። በመጽሐፍ ቅዱስ ክርስቲያን የሚለው ስያሜ እስኪወጣላቸው ድረስ ደቀ መዛሙርት፣ ወንድሞች እየተባሉ ነው የክርስቶስ ተከታዮች የሚጠሩት። ስለዚህ ምን ለማለት ፈልጌ ነው? ደቀ መዛሙርት የሚለው ያለፉትን ብቻ አይደለም፣ እኛንም ነው። እኛም ደቀ መዛሙርት ነን። ይህ እንድታውቅ ያስፈልጋል። ደቀ መዛሙርት ማለት ክርስቲያን ማለት ነው በመጀመሪያ ጊዜ የተሰጠው። እና ደቀ መዛሙርት ማለት ክርስቲያንን የማይወክል ቢሆን ኖሮ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ያዘዝኳችሁን አስተምሩ፣ ደቀ መዛሙርት አድርጉ ባላለም ነበረ። ስለዚህ ደቀ መዛሙርት ማለት የክርስቲያን ስም ነው። ሁላችንም ክርስቲያኖች ነን። ሁላችንም ዓለም ድልን ድል ንሱ ተብለናል። ዓለም ግን ድል እየነሳን እየተጫወተብን ነው የሚኖረው። ዛሬ እንንቃና ዓለምን ድል ነስተን እንደ ኢየሱስ ክርስቶስ ፈቃድ ኖረን የእግዚአብሔርን መንግስት እንድንወርስ፣ በዚህም ዓለም በሰላም ወጥተን በሰላም ገብተን በሰላም እንድንኖር ከራሳችን የሚጠበቀው ነገር አለ። ከኛ ምንም የማይጠበቅ ቢሆን ኖሮ፣ ዝም ብሎ ሁሉም ከእግዚአብሔር የሚሆን ቢሆን ኖሮ ይሄ ሁሉ ባልሆነም ነበረ። እናንተ ካልተመለሳችሁ፣ እናንተ ንስሐ ካልገባችሁ ትጠፋላችሁ ነው ያለው ክርስቶስ። እናንተ ንስሐ ካልገባችሁ፣ ካልተመለሳችሁ ይሄ ሁሉ ይፈጸምባችኋል ነው። ስለዚህ የእግዚአብሔር መዓት ከኛ የሚመለሰው እኛ ወደ እግዚአብሔር ስንመለስ ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም ባላችሁበት እግዚአብሔር በሚያውቀው እግዚአብሔር በሚቀበለው ባላችሁበት ሆናችሁ ሕሊናችሁን ወደ እግዚአብሔር መልሱ። በእግዚአብሔር ቃል ራሳችሁን አድሱ። በእግዚአብሔር ቃል ተጽናኑ። በእግዚአብሔር ቃል ራሳችሁን መርምሩ። በእግዚአብሔር ፊት ንስሐ ግቡ። ከእግዚአብሔር ጋር ታረቁ። ከእግዚአብሔር ጋር ከታረቅን እግዚአብሔር ፈቃዱ ከሆነ በዚህም ዓለም እንኖራለን። እርሱ ነው የሰጠን፣ እርሱ የሰጠንን የሚነሳን የለም። በቃችሁ ወደዛ ሰበስባችኋለሁ ካለም ያዘጋጀው የማያልፍ በሽታ የሌለበት ዓለም አለ። ወደዛ እንሄዳለን። ስለዚህ በዚህ መኖራችን ለእኛ ለሰማዩም ለምድሩም የሚበጅ ነውና በዚህ ባለችን ሰዓት ተጠቅመን መልካም ስራ ሰርተን ከእግዚአብሔር ጋር ታርቀን ለመኖር እግዚአብሔር ዓይነ ልቡናችንን ያብራልን። በሰማነው ቃል እግዚአብሔር ይባርከን፣ ከክፉ ነገር ሁሉ ይጠብቀን። ሁላችሁም በያላችሁበት የእግዚአብሔር ረድኤት አይለያችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ጸሎታችሁንና ሐዘናችሁን ይስማችሁ። እግዚአብሔር ከዓይነ ሞት ይሰውራችሁ፣ ይጠብቃችሁ። ሁላችንን በረድኤት እንዳይለየን የእግዚአብሔር ፈቃዱ ይሁንልን።